ወደ አፋር ነው አሁን የምንወስዳችሁ ተመልካቾች። በአፋር ክልል አሳይታ ወረዳ በአዋሽ ወንዝ ሙላትና በጣለው ከፍተኛ የዝናብ መጠን በአራት ቀበሌዎች ላይ ጉዳት መድረሱ ተገልጿል። የጌጋ ወንዝ ሞልቶ እንግዲህ መፍሰስም ለደረሰው ጉዳት አስተዋጽኦን አበርክቷል። ጉዳት ከደረሰባቸው አራት ቀበሌዎች ውስጥ የተወሰኑ የኮሩ ዶሮ ቀበሌ ነዋሪዎች በደረሰባቸው ጉዳት አካባቢያቸውን ለቀው ስለመሸሻቸው ነው ከክልሉ የአደጋ መከላከልና የምግብ ዋስትና ጽሕፈት ቤት ያገኘነው መረጃ የሚያመላክተው። በስፍራው የሚገኘው ባልደረባችን ጥበብ ስላሴ ጀንበሩ ተጨማሪ መረጃዎች ሊነግረን በቀጥታ መስመራችን ላይ ይገኛል። ጥቤ፣ እንዴት አድረሃል? አፋር በአሁኑ ሰዓት ያለው ሁኔታ ምን ይመስላል? ከጎርፍ ጉዳቱም ጋር በተገናኘ ያለህን መረጃ ልትነግረን ትችላለህ?
አመሰግናለሁ ኃይለ ኢየሱስ። እንግዲህ እንዳነሳኸው የአፋር ክልል ከገባን አንድ 4 ቀናትን አስቆጥረናል። በዚህም በተለያዩ አካባቢዎች ላይ ተንቀሳቅሰናል። ወደ ዱፍቲ አጠቃላይ ሆስፒታልም ተጉዘን ነበረ ሰሞኑን። ትናንትና ወደ አሳይታ ከሰመራ ወደ ከ65 እስከ 70 ኪሎ ሜትር የሚያክል ርቀት ተጉዘን ተመልክተናል። እንግዲህ እንደዚህ በተንቀሳቀስንባቸው ቦታዎች ላይ በአፋር ክልል ሰመራን ጨምሮ አሳይታ፣ ሌሎች ቦታዎች ላይ የተወሰኑ አካባቢዎች ላይ ተንቀሳቅሰን ነበረ። ያለው እንቅስቃሴ መደበኛ እንቅስቃሴ ውስጥ ነው ያለው ማለት ይቻላልና ሰላም የሆነ እንቅስቃሴ ነው የታዘብኩት። ወደ አነሳሁ ሀሳብ ስመለስ እንግዲህ የአሳይታ ወረዳ ላይ ነው የጎርፍ አደጋው የተከሰተው። ቀደም ሲል አንተ ያነሳቸው አራት ቀበሌዎች ላይ ማለት ነው። ኮሮዱራ ቀበሌ፣ ሂነሌ ቀበሌ፣ ካርቡዳና ጋሊፋን የሚባሉ እነዚህ አራት ቀበሌዎች ላይ የአዋሽ ወንዝ ሙላትና የዝናብ ከፍተኛ የሆነ የዝናብ መጠን በክረምቱ ወቅት ማለት መጣሉን ተከትሎ ከዛ ባለፈ ደግሞ የጌጋ ወንዝ ሞልቶ እንግዲህ የእነዚህ አራት ቀበሌዎች ላይ ጉዳት አድርሷል። በነገራችን ላይ ከነዚህ አራት ቀበሌዎች ላይ ምንም እንኳን ጉዳት ያድርስም በዋናነት የኮሮዱራ የሚባለው ቀበሌ ላይ ነው ከፍተኛ ጉዳት አድርሶ የተለያዩ የህብረተሰብ ክፍሎች ተፈናቅለው ቤታቸውን አካባቢያቸውን ለቀው የተፈናቀሉት። እንግዲህ ቀደም ሲል አንተም እንዳነሳው ከክልሉ የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት እንዳገኘሁት መረጃ ከሆነ 80 አባወራዎች ሀብት ንብረታቸውን ለቀው ወይም ቀያቸውን ለቀው ተፈናቅለዋል ነው የተባለው። እንደምናውቀው እንግዲህ ከአዋሽ ወንዝ ሙላት ጋር ተያይዞ ባለፈው ዓመትም ከዛ ቀደም ተደጋጋሚ የጎርፍ አደጋ እንደሚከሰት እናስታውሳለን። እንደው የአምናውን ነገር ለማስታወስ ያክል ብንመለከት ከ144 ሺህ በላይ ሰዎች ከቀያቸው ተፈናቅለው ነበረ ባለፈው ዓመት የነበረው የአዋሽ ወንዝ ሙላትን ተከትሎ ማለት ነው። ከዚህ ውስጥ በአንድ የሚሆን በሌላ ምክንያት ደግሞ ከ240 ሺህ በላይ የሚሆኑ ሰዎች ደግሞ ጉዳት ደርሶባቸው እንደነበረ እናስታውሳለን። እንግዲህ ዘንድሮ ምናልባት እንደዚህኛው ቁጥር ከፍ ላይልም ይችላል፣ ምናልባት ወይም ከዚህም ሊቀንስ ይችላል። የፌዴራል የአደጋ ስራ አመራርና የአደጋ ስጋትና ስራ አመራር ኮሚሽን ያስቀመጠው ትንበያ አለ። በክልሉ ላይ ዘንድሮ ከሚጥለው ዝናብ ጋር በተያያዘ፣ ከአዋሽ ወንዝ ሙላት ጋር በተያያዘ፣ በሌላ ምክንያቶች ከ94 ሺህ ሰዎች በላይ ከሀብት ንብረታቸው ወይም ከቀያቸው በጎርፍ አደጋ ሊፈናቀሉ ይችላል ብሎ ትንበያውን አስቀምጠዋል። ከዚህ በተጨማሪ ደግሞ ከ122 ሺህ በላይ የሚሆኑት ምናልባት በአንድ የሚሆን በሌላ ምክንያት ጉዳት ሊደርስባቸው ይችላል ብሎ ትንበያውን ያስቀምጣል። ይሄኛው በዘንድሮ ክረምት ወቅት ይከሰታል ብሎ ያስቀመጠው ነገር ነው። በነገራችን ላይ ለኢየሱስ ምናልባት አሁን ደረሰ ያልኩህ በተለይም በአሳይታ ወረዳ እነዚህ አራት ቀበሌዎች ላይ ከደረሰው ኮሮዱራ ቀበሌ ላይ የደረሰው 80 አባ ወራዎች ሀብት ንብረታቸውን ለቀው ተፈናቅለዋል ብያለሁ። ይሄ ቁጥር ከዚህ በላይም ሊያሻቅብ እንደሚችል ነው ከክልሉ የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ያገኘሁት መረጃ የሚያመለክተው። ለዚህ ደግሞ እንደ ምክንያትነት በየዓመቱ የሚለቀቁት የተንዳሆና የከሰም ግድቦች ውሃ የማስተንፈስ ስራቸውን ይሰራሉ። ይህም በሚሆንበት ጊዜ ምናልባት የተፈናቃዮች ቁጥር ሊጨምር ይችላል የተባለው። ይሄ እንዳይመጣ የእነዚህን ወንዞች የማስተንፈስ ስራው ከስር ከስር እያስተነፈሱ የሚሰራ ከሆነ የአደጋውን ሁኔታ መቀነስ ይቻላል ነው የተባለው። ከዛ ባለፈ ምናልባት የአዋሽ ተፋሰስን ይዞ በክልሉ 11 ወረዳዎች ይህንን የአዋሽ ወንዝን ዳርቻ አድርገው የከተሙ 11 ወረዳዎች አሉና የመፈናቀል መጠኑ ከዚህ እንዳይጨምር አሁንም የቅድመ መከላከል ስራው ተጠናክሮ መሰራት እንዳለበት ነው የተነገረኝ። ከዛ ባለፈ ምንም እንኳን እነዚህ አራት ቀበሌዎች ላይ አሳይታ ወረዳ ላይ አደጋው ቢደርስም ከ1057 የሚሆኑ አባወራዎች ከ1057 በላይ የሆኑ አባወራዎች በጎርፍ አደጋው ጉዳት እንዳይደርስባቸው ከአካባቢያቸው ለቀው እንዲወጡ የማሸሽ ወይም ወደ ሌላ ቦታ እንዲሰፍሩ የማድረግ ስራ መሰራቱን እንደዚህ ሰምቻለሁ። እንደ አጠቃላይ ስንመለከተው ግን አሁን ላይ ያለው ሁኔታ ምንም እንኳን 80 አባወራ ጥቂት ነው ባይባልም በአንድ ቤተሰብ ውስጥ ስድስትና ከዛ በላይ የቤተሰብ አባላት ቢኖሩም ከፍተኛ የሆነ ቁጥር እንደሆነ ያሳያል። ይሄ የተፈናቃዮች ቁጥር እንዳይጨምር ምናልባት ከዚህ በላይም እንዳይሆን ከተፈለገ የተንዳሆና የከሰም ግድቦች የውሃ መልቀቅ ሁኔታቸውን ከስር ከስር ቢያደርጉ ምናልባት መጠኑን የመቀነስ ስራ መስራት ይቻላል ነው የተባለው። ግን እንደ አጠቃላይ ስንመለከተው አሁን ላይ ተፈናቃዮቹ በመደበኛነት የሚያገኙትን ድጋፍ እያገኙ ነው ያሉት። ምናልባት በቋሚ ከመፈናቀላቸው ጋር በተያያዘ እስካሁን የደረሳቸው ድጋፍ እንደሌለ ነው ትላንትና ለማናገር የሞከርኩት። እንደ አጠቃላይ ስንመለከተው ግን አሁንም ክረምቱ ገና አልወጣም። የአዋሽ ወንዝ ሙላቱንም እየጨመረ ነው የሚገኘውና ከዚህ በላይ የተፈናቃዮች ቁጥር እንዳይጨምር የመከላከሉ ስራው ላይ በጥንቃቄ እንዲሰራ ነው እንግዲህ መረጃዎችን የሚያገኙት። በተለይም የክልሉ የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ባለሙያ የሆኑት ሁሴን ጣሂር የሚባሉት ግለሰብ እንግዲህ ይህንን ነው የነገሩኝ። እንደ አጠቃላይ ስንመለከተው የመከላከል ስራው ላይ በትኩረት ሊሰራ እንደሚገባ ነው ያነሱት። ኃይለ ኢየሱስ።
ጥበብ ስላሴ ጀንበሩ ከአፋር ላደረስከን መረጃ ከልብ ነው የማመሰግነው።